አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው? ኡመት መሐመድ በሙሉ ሰላም ናቸው? የሰላማችሁ ይብዛ ሁላችሁም። ጥያቄ አንድ ልጅ ነበረ፣ በጣም አስቀይሞኝ እና በድሎኝ፣ ከዛ ለአላህ ብለሽ አፉ በይኝ ብሎኝ ወላሂ መቼም አፉ አልልህም ብየዋለሁ። በተደጋጋሚ ጠይቆኛል አፉ እንድለው ማለት ነው። ግን ካደረሰብኝ በደል አንጻር ሁሌም የሆነ አለ አይደለ ውስጤ እንትን ይለኛል፣ ያመኛል እና ያንን ሰውዬ አፉ ማለት አለብኝ ማለት ነው።
እንደ ምርጫችሁ ነው። እዚህ ላይ ሰዎች በድለዋችሁ ሁለት ምርጫ አላችሁ። በጣም የተበደለ ሰው አውፍ አልልም ማለት ይችላል። ነገ ከአላህ ዘንድ አገኘዋለሁ ማለት ይችላል። አንደኛ ይሄ ነው። ሁለተኛ ደግሞ አውፍ ማለት ይቅር ማለት የፈለገ ብትበደሉ ይሄ ነው በላጩ። አላህ ስብሐነ ወተዓላም የመከረው ይሄንን ነው። ቁርአን ላይ ፈዕፉ ዐንሁም ወስፈሕ ይላል። ይቅር በላቸው እለፋቸው የበደሉህን ሰዎች ይላል። ግልጽ ነው። ሌላ ቦታ ላይ ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። ይቅር ያለና ያለፈ ሰው ምንዳው ከእኔ ከአምላኩ ከአላህ ዘንድ ነው ይላል። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሂሳብ ይላል። ተበድለው የሚታገሱ ሰዎች፣ የሚሶብሩ ሰዎች፣ ይቅር የሚሉ የሚያልፉ ሰዎች ምንዳቸው ያለምንም ገደብ ነው እያለ ይገልጻል። ስለ ጀነት ሰዎች ሲገልጽ አላህ ስብሐነሁ ወተዓላ ሱራ አልዕምራን ላይ سابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس። ቁጣቸውን ዋጥ አድርገው ሰዎችን ይቅር የሚሉ ሰዎች የጀነት ሰዎች መገለጫ እንደሆነ ገልጿል። ዛሬ ምድር ላይ የጀነት ሰዎችን ማየት ከፈለጋቸው ባህሪያቸውን አንደኛው ይህ ነው። ተበድለው ቁጣቸውን ዋጥ አድርገው የበደሏቸውን ሰዎች ይቅር የሚሉ የጀነት ሰዎች መገለጫ ባህሪ ተላብሰዋል። እኔ መልካም ሰሪዎችን እወዳለሁኝ እና ይቅር በሉ እያለ ተናግሯል። ሱራ ፉሲለት ላይ ምን አለ? ወላ ተስተዊ ልሐሰነቱ ወላ ሰይአ ኢድፈዕ ቢለቲ ሂየ አሕሰን ይላል። መጥፎ ባህሪና ጥሩ ባህሪ ፈጽሞ እኩል አይሆኑም። መጥፎ ባህሪ ይዞባችሁ የመጣን ሰው እናንተ በጥሩ ባህሪ መልሱት ይላል አምላክ አላህ። ሌላ ቦታ ላይ ምን ይላል? ሁዝ ልዓፍወ ወእሙር ቢልዑርፊ ወአዕሪድ አኒል ጃሂሊን ይላል። ይቅር ባይ ሁን፣ በመልካም እዘዝ፣ መጥፎ የሰሩብህን ሰዎች እለፋቸውና ስትታቸው ሂድ ይላል። ግልጽ ነው አይደለም? እነርሱ ጋር መሰዳደብ መመላለስን ተው ይላል። ኢስላም ይሄን ያዛል። ኢስላም ይቅር ባይነትን ከምንም ነገር በላይ ያነሳሳል። ይቅር ባዮችን ገነትን እንደሚመነዳቸው ቃል ገብቶላቸዋል። በምድር ላይ የጀነት ሰዎችን ባህሪ መላበስ ከፈለጋችሁ ይቅር ባይ ሁኑ እያለ ተናግሯል። ኢስላም በጣም ይቅር ባይ ያስተማረ ሃይማኖት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? እስካሁን የነገርኳችሁ ከቁርአን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? اعف عمن ظلمك አሉ፣ የበደለህን ይቅር በል። وأعط من حرمك፣ የነፈገህን ስጠው። أحسن إلى من أساء إليك፣ መጥፎ የሰራብህን አንተ መልካም ስራለት፣ ያስከፋህን አስደስት ይላሉ። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ። ከዕለታት አንድ ቀን እርሳቸው እንደሚታወቀው በሚያስተምሩበት ጊዜ አዛ ያደርጓቸዋል። ሁሉም ነቢያት አዛ እንደተደረገ ሁሉ ግልጽ ነው። ደብድበዋቸዋል፣ አቁስለዋቸዋል፣ አድምተዋቸዋል፣ ብዙ ነገር አድርገዋቸዋል። ዳዕዋ አታደርግም ብለው በጣም ብዙ አድርገዋቸዋል። ከዕለታት አንድ ቀን ሰሃቦች መጡና ምን አሏቸው? ያ ረሱላላህ ኡድዑ ዐለል ሙሽሪኪን አሏቸው። አንቱ የአላህ መልእክተኛ ሆይ ከሃዲያኖች አዛ አደረጉህ፣ ሰደቡህ፣ ዘለፉህ፣ መቱህ፣ አንቋሸሹህ፣ ብዙ ነገር አደረጉህ። አላህ መቅሰፍትን እንዲያወርድባቸው እርገማቸው እንጂ ብለው ተጠየቋቸው። የነቢ ሰለላሁ ዐለይሂ ወሰለም መልስ ምን ነበር? إني لم أبعث لعانا وإنما بعثت رحمة አሏቸው። አይ እንደሱ አላደርግም፣ እኔ እንድራገም የተላኩኝ ነብይ አይደለሁም፣ እኔ እንዳዝን በእዝነት የተላኩኝ ነብይ ነኝ ብለው መለሱ። የበደሏቸውን አይበድሉም ነበር፣ መጥፎን በጥሩ ይመልሱ ነበር፣ ያስከፋቸውን ያስደስቱ ነበር። ግልጽ ነው አይደል? የሚገርማቸው ከመካ አሳደዋቸዋል የመካ ከሃዲያኖች፣ ይህን ታውቃላችሁ። እነ አቡ ሱፊያን ሁላቸውም ንጉሶች የተባሉ ሁሉ እንዳለ ወደ መዲና ተሳደዋል። እርሳቸው ያን ሁሉ 500 ኪሎ ሜትር ከመካ እስከ መዲና በእግራቸው እያቆራረጡ ሄደዋል። አዛ አድርገዋቸዋል። ከዚያ ልክ ድል አድርገው ነቢ ሰለላሁ ዐለይሂ ወሰለም እና ሙስሊሞች ወደ መካ ሲመጡ የመካ ሰዎች ንጉሶች በቃ መሐመድ ይበቀለናል ብለው አስበው ነበር። በቃ ሊበቀለን ነው ብለው ሲጠብቁ اذهبوا فأنتم الطلقاء አሏቸው። ሂዱ እንደፈለጋችሁ እናንተ ነፃ ናችሁ አሏቸው። ወላሂ ይህንን ሰምተው መቋቋም አልቻሉም። ይህማ ለግል ህይወቱ የሚኖር ሰው አይደለም። ይህ ሰው ትክክለኛ ከአምላክ ዘንድ የተላከ ነቢይ ነው። ወዲያው እስልምናን ተቀበሉ እንዳለ የመካ ሰዎች፣ አቡ ሱፊያን ሳይቀር ያ አዛ ሲያደርጋቸው የነበረው መጣና ወደ አባስ ዘንድ፣ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነው አባስ። አቡ ሱፊያን ልክ እንደዛ ግልጽ ነው አይደለም? إنه يعني من أقربائه። ከዚያ በኋላ እንደው እስልምናን መቀበል እፈልግ ነበር አባስ አለው። ነገር ግን ሙሐመድን በጣም አዛ አድርጌዋለሁኝ እኮ፣ እስላምን እንዳያስተምር መካ ላይ ተከታዮችን እንዳለ ስንገድልና ስናሰቃይ ከነበሩት መካከል ነኝ። አሁን እንዴት ብሎ ይቀበለኛል? አሁን እርሱ ፊት ሄጄ እስልምናን ልቀበል ብለው። ከዚያ አባስ ምን አለው? ሂድና ከፊቱ ቁመህ አናግረው አይመልስህም በእርግጠኝነት አለው። ሄደ አቡ ሱፊያን። አቡ ሱፊያን ሄደ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ተጠጋ። የወንድማችን ልጅ ሆይ ብዙ አድርገንሃል፣ በድለንሃል፣ ደብድበንሃል፣ አሰቃይተንሃል፣ ተከታዮችህን አንተን ተስፋ ለማስቆረጥ ገለንብሃል፣ አሳደንብሃል፣ አንተንም አሳደንሃል። ነገር ግን አላህ ከዚህ በኋላ ይቀበለኝ ይሆን እስልምናን ብቀበል? እርሶ ሲቀበሉኝ ይሆን? ትክክለኛ መንገድ ላይ መሆኑትን አውቄያለሁኝ አለ። ያ የመካ ንጉሥ የነበረው ነው እንግዲህ። ቃል ተላሂ ለቀድ አተረከ ላሁ ዐለይና አለው ወኢን ኩና ለኻጢኢን። ሙሐመድ ሆይ አላህ ከእኛ ሰዎች ሁሉ እንዳለ አንተን መርጦሃል፣ የበላይም አድርጎሃል። እነሆ በአንተ ሐቅና በተከታዮች ሐቅ ላይም በደልን ሰርተናል፣ ኃጢአትን ሰርተናል፣ ይቅር ይለን ትሆን ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ላ ተትሪብ ዐለይኩም ልየውም የግፊሩ ላሁ ለኩም ወሁወ አርሐሙ ራሒሚን አሉት። እናንተ የመካ ንጉሶች ሆይ ዛሬ ወደ አላህ ስብሓነሁ ወተዓላ ብትመለሱ በእናንተ ላይ ምንም ወቀሳ የለባችሁም፣ አብሽሩ። እስከ ዛሬ በሰራችሁት አልወቅሳችሁም፣ ይቅር ብያችኋለሁ። አላህም መሀሪ የሆነ ጌታ ነው። ወደ እርሱ በመመለሳችሁ እንደሚምርላችሁ ቃል እገባላችኋለሁ። እርሱ የአዛኞች ሁሉ አዛኝ የሆነ አምላክ ነውና አሏቸው። ወዲያው አቡ ሱፊያን እስልምናን ተቀበለ። ግልጽ ነው አይደለም? ይህ ነው ረሱል ሰለላሁ ዐለይሂ ወሰለም ያኒ ዩድረቡ ቢሂ አልመተል ፊል አኽላቅ። አላህ ስብሐነሁ ወተዓላ ዝም ብሎ በከንቱ አይደለም አንተ በትልቅ ስነ ምግባር ላይ ያለህ ነቢይ ነህ ብሎ የገለጻቸው ቁርአን ላይ። ከሰባቱ ሰማያት በላይ ያለ አላህ ስብሐነሁ ወተዓላ ፍጥረት ዓለሙን ሁሉ የፈጠረና የሰው ልጆችን ሁሉ ልባቸውን የሚያውቅ የሆነ ጌታ ምን ብሎ ነው የገለጻቸው ቁርአን ላይ? ወኢነከ ለዓላ ኹሉቂን ዐዚም፣ ሙሐመድ አንተ በጣም ትልቅ ስነ ምግባር ላይ ያለህ ሰው ነህ እያለ ይገልጻቸዋል። ግልጽ ነው አይደል? የበደሉትን ሁሉ ይቅር ያለ፣ የገፉትን ሁሉ ይቅር ያለ፣ ይበቀለናል ብዙ አድርገነዋል ብለው ሲጠብቁ የነበሩ ሰዎችን አብሽሩ ሂዱ ነፃ ናቸው ብሎ ሲናገራቸው ጊዜ ነው እንዲያው የተማረኩት በዚህ ንግግር። እኛ ይበቀለናል ብለን እየጠበቅን ነበር ብለው ሰዎች اذهبوا فأنتم الطلقاء አላቸው ረሱል ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰሊም ዐለይሂ አላሁመ አሕሽርና መዐሁ
ጀዛኪላሁ ኸይረን። በመቀጠል እንትን menstruation ለምሳሌ ከመጣብን፣ ሀይድ ከመጣብን፣ ለምሳሌ አሱር ሰላት ላይ ከመጣብን ያኛው ከጨረስን በኋላ ያኛው አሱር ይሁን ወይም ዙሁር ወይም ኢሻ ወይም መግሪብ ከረሳነው፣ ሀይዳችን ከጨረስን በኋላ ከረሳነው ምን ማድረግ አለብን?
አልገባኝም ጥያቄሽ።
ለምሳሌ ሀይድ ከመምጣቱ በፊት የሆነ ሰላት ወይም መግሪብ ላይ ሊሆን ይችላል ሀይድ የሚመጣብኝ። ከዛ ባልሰግደው ሀይዱ መጣና ያንን
ገባኝ። እሺ፣ ለምሳሌ የእህታችን ጥያቄ ምንድን ነው? የመግሪብ ወቅት ገባ። ለምሳሌ የመግሪብ ወቅት ገብቶ ቆይ አንዴ እሰግዳለሁ አንዴ እሰግዳለሁ እያለች ሀይድ መጣ። ያንን መግሪብ ሶላት እንዴት ነው የምታደርገው? ያን መግሪብ ሶላት ቀዷ ማውጣት አለባት። ልክ ስትጸዳ ከ7 ቀን ከ6 ቀን በኋላ በምትጸዳ ጊዜ ያንን ቀዷ ማውጣት አለባት። ለምን ከተባለ ወቅቱ ገብቶ ተሰላችታ ስላሳለፈችው። ወቅቱ ከመግባቱ በፊት ፀሐይ ሳትጠልቅ መጀመሪያ ከመግሪብ በፊት ሆኖ በነበር ግን ሀይድ የመጣው መግሪብን ቀዷ አውጪ አትባልም። ግልጽ ነው አይደለም? አሱርን ሰግዳ ጨርሳ ከዚያ በኋላ ልክ ፀሐይ ከመግባቷ በፊት ቢመጣ ሀይዱ ቀዷ ማውጣት አይጠበቅባትም። መግሪብ ወቅቱ ገብቶ ወይም ዙሁር ሊሆን ይችላል፣ አሱር ሊሆን ይችላል። ማንኛውም ሶላት ወቅቱ ገብቶ አንድ ሶላት ወቅት ወዲያው መስገድ ሲገባችሁ ቆይ አንዴ እሰግዳለሁ ይህችን ስራ ልጨርስ እያላችሁ ተሰላችታችሁ አሳለፋችሁ። ከዚያ ወዲያው ሀይድ መጣ። ስለዚህ ያንን ሶላት ቀዷ ማውጣት አለባችሁ። ልክ እንዲሁ እየሰገዳችሁ እያለ ሀይድ ቢመጣም እየሰገዳቸው እያለ ሀይድ ቢመጣ፣ መግሪብን ለምሳሌ እየሰገዳቸው ሀይድ ቢመጣ፣ የዛኔ ልክ ስትጨርሱ ጊዜ ሀይዱን መጨረሻ ከ6 ቀን ከ7 ቀን በኋላ ያንን ማውጣት አለባቸው ቀዷ። ምክንያቱም ተጀምሮ የተቋረጠ ሶላት ነውና ወቅቱ ከገባ አንድ ሶላት خلاص ያ ቀዷ መወጣት አለበት። ወቅቱ ከመግባቱ በፊት ቢመጣ ያንን ማውጣት አይጠበቅባቸውም።
እሺ፣ ያንን ሰላት ከረሳ ነው ማለት ምን ሰላት መሆኑን ማለት ነው። ኢሻ ይሁን ጥያቄ ያንን ኢሻ ይሁን ወይ መግሪብ ከረሳ ነው ስለማለት ነው። ከጨረስኩ በኋላ ከረሳ ወይ ሁለቱም መስገድ አለብኝ።
ይህንን እንግዲህ አስታውሽና ስገጅ፣ አስታውሽና ስገጅ፣ የትኛውን እንደሆነ አስታውሽና ስገጅ። ይህ ነው።